ክቡራትና ክቡራን የቲያንስ distributor ኦች እንደምናላችሁ። ይሄን ቪዲዮ ቀረጻ የምናደርገው ከቲያንሺ ኢትዮጵያ Business PLC ቢሮ ውስጥ ነው። በዛሬው ዕለት ነው እያደረግን ያለ ነው። እዚህ ጋር የተሰባሰብነው ለስብሰባ ማለት ነው። አንደኛ ከቲያንስ ኢትዮጵያ Shooting Star team፣ ሁለተኛ ከ shop owner፣ ሶስተኛው ደግሞ ከ Lions Club ነው። ብዙዎቻችን የረጅም ጊዜ ልምድ አለን። እንግዲህ ሰሞኑን በቲያንስ ኢትዮጵያ ላይ የተነሱ አንዳንድ ጉዳዮች ስለነበሩ እነሱ ላይ discuss ለማድረግ ከዚህ በፊትም በየግላችን በተለያየ መልኩ ስናደርግ ነበር። አሁን ደግሞ በተቀናጀ መልኩ ከፍተኛ ውይይት አድርገናል። ይሄም ውይይት እንደ distributor ኦች እኛ ባለራዕይ ሆነን ብዙ ሰዎችን ከኋላ አስከትለን እየተንቀሳቀስን እንደሆነ ይታወቃል። ስለዚህ ምንድን ነው ያለን አቋም የሚለውን ለማየት ነው። ሰሞኑን የተከሰተው በአንዳንድ ሚዲያዎች ላይ ማለት ነው ቲያንስ ኢትዮጵያ ማለት ነው ውጤታማ እንዳልሆነ ወይም ደግሞ ህገወጥ እንደሆነ ከፍተኛ የሆነ የተሳሳተ መረጃዎች ተለቀዋል። ስለዚህ እኛ ምን ይመለከተናል የሚለውን company ውን አነጋግረናል። የ company ው manager በአግባቡ explain አድርጎልናል። በሚኒስተር ደረጃዎች ጭምር ሄዶ communicate አድርጓል። እነዚህ የተሳሳቱ መረጃዎች ወደ ነበሩበት በአጭር ቀናት ውስጥ ይመለሳሉ። ወደፊትም እናሳውቃቸዋለን። ስለዚህ shop ኦቻችንም እኛም በስራ ላይ እንገኛለን። የተፈጠሩት በአንዳንድ አስተሳሰባቸው አግባብ ባልሆኑ ግለሰቦች extreme የተወሰዱ መረጃዎች ናቸው እንጂ እንደዚህ አይነት ህገወጥ ስራ ለመስራት የምንፈቅድ ሰዎችም አይደለንም። ከመንግስት ጋር እስከዛሬ ድረስ እጅና ጓንት ሆነን ለማህበረሰባችን ማለት ነው የተለያዩ ስልጠናዎችን በመስጠት እየሰራን እንገኛለን። እዚህ ውስጥ ሁላችንም የምንስማማው ምንም አይነት ህገወጥ ስራ በ company ያችን ካለ እኛ ለመስራት ፈቃደኛ እንዳልሆነ መንግስታችንም እንዲያውቅ እንፈልጋለን። ይሄን አቋማችንን ወደፊት ይዘን እንሄዳለን። ነገር ግን በ company ው በኩል ትክክል ሆኖ ስህተት የሆነ መረጃዎችን የሚያስተላልፉ አካላትን ደግሞ ከዛሬ ከሰዓት ጀምረን አንድ በጽሁፍ፣ ሁለተኛ በአካል፣ ሶስተኛ ደግሞ በተለያዩ ስብሰባዎች መግለጫ እንዲሰጠን እናደርጋለን። እዛ ጥግ ድረስ እንሄድበታለን ማለት ነው። ወደፊት የተለያዩ መረጃዎችን በእኛ በኩል ያሉትን እናሳውቃቸዋለን። ሁላችንም በአንድነት ማለት ነው ከ company ያችን ጋር፣ ከምንም በላይ ግን ከሀገራችን መንግስት ጋር በመስማማትና በህግ ብቻ ለመስራት አቋም ያለን ሰዎች ነን። ከዚህ በፊት ገቢ ስላገኘን ብለን ሀገራችንን የምንሸጥ የምንለውጥ አይደለንም። አሁንም በህጋዊነት መስራታችን ይቀጥላል። ግን extreme የሄዱ ነገሮችን ወደ ነበረበት ቦታ እንመልሳለን። ወደፊትም መረጃዎችን እናሳውቃችኋለን። ስላዳመጣችሁ እናመሰግናለን።